ፈተናዋን በማለፍ ሪከርዱን የሰበረችው ፍቅር ሆናለች። እንግዲህ ሁለተኛ ወይም ደግሞ ትንሹ ሄኖክ ድንቁ አብርሽ ታደሰ ሆነዋል። ከሶስቱ ሴቶች ሪከርዱን ስብርብር በማድረግ ደረጃ አንድ በመያዝ እንግዲህ አብርሽ ፍቅርዬ የራሴና የራሴ ናት በማለት እንግዲህ ሩታን በቀይ ሸኝቷታል። ሩታ በራሷ ጊዜ በራሷ እንትን ባለችው ገመድ እራሷው ከቤቷ እንድትወጣ አድርጓታል። እንግዲህ ፍቅርና አብርሽ ዘና ፈታ እያሉ ነው። አንድ ቤት ላይ አብሮ መኖር ሊጀምሩ ነው። እንግዲህ ፍቅርዬ አብርሽ ጋር ሄዳ እንግዲህ እንደዚህ በሚያምር ዘና ፈታ እያሉ ነው ያሉት። እንግዲህ ሩታዬ ከሰረች። ትላንትና ብዙ በመሳደብሽ ብዙ ጨፍረሽ በመሄድሽ ፍቅርዬ ብልኋ ወንድ ልጅን እንዴት ተደርጎ እንትን እንደሚባል በማወቋ እንግዲህ አብርሽን ጥቅልል አርጋ የራሷ በማድረግ ሪከርድ ሰብራለች። ሪከርድ በመስበሯ አብርሽ ደስተኛ ሆነዋል። እንግዲህ ለእኔ ለህይወቴ የልጆቼ እናት ሆና ከኔ ጋር የምትጓዘዋ ፍቅርና ፍቅር ናት። ትላንትና ሩታ እንጥጥ እንጥጥ ብላ ጥላኝ ነው የሄደችው። ፍቅር ግን ብዙ ነገር ብዬ ብናገራት ራሱ በበሳል ንግግር ነው የእንትን ብላ እያለቀሰች እንትን ያለችኝ እና ለእኔ ፍቅር እንዳላት ተረዳሁኝ። ፍቅርዬ የእኔ ብቻ ብሎ እንግዲህ እሱም ጠቅለል አርጓት እንግዲህ ከራሱ ጋር መኖር ልጀምር ነው። እና ውዶችዬ subscribe እያረጋችሁ እንደዚህ ሳቅ በሳቅ የሆነ ቪዲዮ ይዤላችሁ እመጣለሁኝ። አገር ስገባ ደግሞ ጥሩ ጥሩ ዘገባዎችን እዘግብላችኋለሁ። እንግዲህ ፍትህ ለድምፅ እንዳትሉኝ እንግዲህ ሰው ባለው ነው። እናም ውዶችዬ ትላንትና እንግዲህ ሩታ እንደዛ እንትን በማለቷ እንግዲህ ማለፍ አልቻለችም። ያችኛዋ ትላንትና ይዟት የመጣው ሶስተኛዋ chick ለውድድር ነበር የቀረበችው። እሷም የቀረበችው ከሁለቱ አንዱ ለእኔ በቃ ልዩ የሆነ ፍቅር ያለው ማን ነው ብሎ ለመፈተን ነበር ይዟት የመጣው። እንግዲህ ፍቅርዬ ፈተናውን በማለፍ የአብርሽ በመሆኗ ደስታቸውን ገልጸዋል። እንግዲህ ሩታዬ እንግዲህ እኔ እንደዚህ መሆኑን መቻወኩኝ። እንግዲህ ሩታዬ ቆይቶ ቢገባትም ምንም ማድረግ አልቻለችም። ፈተና ከወደቁ በኋላ ወደቁ ነው። እራሷ እንትን ባለችው ነገር እራሷ አስታርቃ እንግዲህ ለራሷ ሆኗል። እንግዲህ ፍቅርና አብርሽ ፍቅር በፍቅር ሆነው ዘና ፈታ እያሉ ነው። የትላንትናውም አላለፈችም። እሷ እንግዲህ ሁለቱን ለመፈተን ነበር ያመጣት። እንግዲህ ፈተናውን ሙሉ በሙሉ በቃ ተቋቁማ ለማለፍ የቻለችው ፍቅር ናት። ፍቅር እንደ ስሟም ፍቅር ሆና እንግዲህ ሩታን በገዛ ቤቷ አፈናቀለቻት፣ ከቤቷ እንድትወጣ አስደረገቻት። ያን ሁላ የለፋችበት ያን ሁላ ውጣ ውረድ ያየችበት ቤት ፍቅርዬ በሞቀ ጎጆ ሄዳ ሰተት ብላ በመግባት እንግዲህ ዘና ፈታ እያለች ነው ያለችው። እንግዲህ ዘና ፈታ እያሉ ነው። ዘና ፈታ እያለች ነው። ዘና ፈታ እያሉ ነው ከአብርሽ ጋር ማለት ነው። እኔ ምለው ደግሞ ውበቱ የሌለ እኮ ነው የሚያምረው። የምር ከፍቅር ጋር ሲሆን አብርሽ የሌለ ያምራል። የምሬን ነው። ሩታ እኮ ብዙ ትጥራለች፣ ብዙ ትለፋለች። ግን ለምንድን ነው ከእሷ ጋር ስትሆን እንደዚህ ማታምረው? ኧረ አብርሽ ተው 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 ተው። እንግዲህ ሩታዬ ምን ልበልሽ እንግዲህ ቻው ቻው የሚለውን ዘፈን ይጋብዝሻል አብርሽ ማለትም ነው። የእኔ ፍቅር ቻው ቻው ምናምን የሚለውን ዘፈን ማለት ነው። ፍትህ ለዘፈን እንዳት የዘፈን አፍቃሪ አይደለሁኝም። ዘፈኑን ግን ዝፈኝ ብትሉኝ ዘፍንላቸዋለሁ ማላቅ እንዳልመስላችሁ ማለትም ነው። እንግዲህ ከእንደዚህ አይነት ክስረት አላህ ይጠብቀን ማለትም ነው። ለፍታችሁ ያፈራችሁትን ለፍታችሁ ያሞቃችሁትን ጎጆ ለቆ እንደ መውጣት ከባድ ነገር የለም። እንግዲህ ዘና ፈታ ማለት እንዲህ ነው እላቸዋለሁ። ፍቅርና አብርሽ እንግዲህ ጉዞ ወደፊት፣ እንግዲህ ጉዞ ወደፊት ብለናል። እንግዲህ ይመቻችሁ። የምር በጣም ነው ደስ ያለኝ። ማለት እኔ ከፍቅርም ሆነ ከሩታም ሆነ ችግር የለብኝም። ምክንያት ከማንኛቸውም ሆኖ ብቻ እኔ ዘና ፈታ ብለው ሲሰሩ ምናምን ነው የምወደው። ግን አሁን ከፍቅርም ጋር ድራማ እንዳይሆን አብርሽ በቃ ሪከርዱን ስብርብር አድርጋላ። ሰሞኑ አስራ ምናምን ሺ ሰው ነው 15,000 comment ሪከርድ እንድሰብር ፍቅርዬ፣ የኔ ልዕልት፣ የኔ ጀግና፣ የኔ ምን ምን እያሉ ነው እንግዲህ እንትን ያሉት እዛ። አሁን ግን ከአሁን በኋላ ከፍቅር ጋር እምቡር እምቡር ላለው ብትል ፍቅር ሌላ እንትን መጥቶ ነው የሚጮልፍብህ ማለትም ነው። ስለዚህ ተንከባክበ ያዛት። ከአሁን በኋላ ከፍቅር ውጭ ወደ ውጭ አይኔ ማያይም ከሷማ ሌላ የሚለውን ዘፈን እንግዲህ እንትን እያልክ ፍቅርዬ፣ የኔ ልዕልት፣ የኔ ብቻ፣ የኔ ሁሉ ነገር እያልክ እንግዲህ እንትን በል። የኔ የት ነህ? አረ የኔ የት ነህ? አሁንስ አስቀኑኝ እኮ። ሰው እኮ ከአንድ ሁለት ከሁለት ሶስት እኮ እያቀፈ እየሳመ ምናምን እየመጣ እንግዲህ እያስቀናኝ ነው። የኔ ቀኝ ጎን የት ነህ? ባህር ውስጥ ነህ? ባህሩ ሞልቶብህ ከሆነም በዋና መልክ እንኳን አምልጠ ወደ እኔና ማለትም ነው። እኔ እነሱን እያየው እኮ የኔ የት ነው የኔ ውሃ አጣጭ የኔ አዳም የት ነው ያለኸው እያልኩኝ እንግዲህ እኔ በእነሱ በቅናት ድብን እልል ነው፣ ቀናሁኝ ማለትም ነው። ግን የኔ አዳም ማለትም ነው የምነግር ነገር ቢኖር ከእኔ ጋር ከጀመርክ እንዳብርሽ ፍቅርን ለቀ ወደ ሩታ፣ ሩታን ለቀ ደግሞ ሌላ ሴት እንደዚህ ማወዳደር ምናምን የሚባል ነገር የለም። እኔ ጋር ከመምጣት በፊት ምርጫህን ጨርሰህና በቃ አራት ነጥብ። እኔ ምርጫ ላይ እንትን ብለህ አራት ነጥብ እንትን ብለህ ነው እኔ ጋር መድረስ ያለብህ። ምክንያቱም ከእኔ ውጭ ወደ ውጭ እያልክ ማለት ነው። ያው አብርሽ ትናንትና እንግዲህ ሩታንና ፍቅርን በመፈተኑ እንግዲህ ፍቅር ፈተናውን እንዳለፈች፣ አንተ ደግሞ ውጭ እያለ እኔ ጋር ከመድረስ በፊት ከሌሎች ጋር አወዳድረ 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 ከላስ እኔ ምርጫ ሲሆን ነው እኔ ጋር መድረስ ያለብህ። ካልሆነ ግን እንደዚህ ምናምን እንደዚህ እንዲህ እንድትፈትነኝ ከሆነ እንዳመጣ ባህሩ ሙልት ይበልብህ እንዳታልፍ ወደ እኔ ማለትም ነው። ምክንያቱም እኔ ጋር መተ ጉድ ከምሆነው የኔ ነው ፍቅረኛዬ ውሃ አጣጬ የኔ ብቻ ብዬ እንትን ባልኩ ሰዓት ደግሞ እንደዚሁ ላሽ ብለ ደግሞ ወደ ሌላ ብትሄድብኝ ፈተናውን ማለፍ ባልችል እኮ እንደ ፍቅር ልቀማ ነው፣ እንደ ሩታ ልቀማ ነው። እንደ ፍቅር ፍቅርማ ቀማች እንጂ ፍቅርማ ተጨበጨበላት አንደኛ ማለት ነው። እና ሩታዬ እንግዲህ መልካም መልካም ሌላ አዲስ ህይወት ይግጠምሽ እላለሁኝ። የምር እኔ በጣም ነው እንትን ያልኩት ፎቶውን ሳየው እኔ እንጃ በጣም ነው እንትን እና በጣም ነው እንትን ያለኝ። ያ ምንድን ነው ደንግጫለሁ፣ በአንድ በኩል ደንግጫለሁ። ትናንትና ግን አሳዝናኝ ነበረ። በአንድ በኩል ደግሞ ደስ ብሎኛል። ፍቅር ትናንትና የምሬ ነው በቃ በሳል አእምሮ አላት። ምክንያቱም ሩታ እንኳን እንደዛ ብላ እንትን ብላ በተሳድባ ምናምን ስትሄድ አመነጫጭቃው ስትሄድ ፍቅር ግን አልቅሳ ምናምን እዛ እንዲሁም እንትን እያላት ነበረ እንደዛ እንትን ብላ እና እንደዚህ ባይሆን ነበር የሚገርመኝ ማለትም ነው። ትላንትና ፍቅርን ማንም ሰው ነበረ እንትን የሚላት የትኛውን ወንድ ልጅ እንደዚህ እንትን ስትሉ ፈተናውን ማለፍ ትችላላችሁ። ምክንያቱም ትላንትና ፍቅር ያሳየችውን act የምር በጣም ነው እንትን የሚለው ደስ የሚል act ነበር ያሳየችው ማለትም ነው። እና ፍቅርዬ እንግዲህ ፍቅርና አብርሽ መልካም መልካም ምን ልበል ጋብቻ አልደረሳችሁም ለጋብቻ አክል እንግዲህ መልካም አብሮ የመኖር ጊዜ ይሁንላችሁ። ሩታዬም እንግዲህ መልካም አዲስ ህይወት እንግዲህ አንቺም እንግዲህ አንድ ዲያስፖራ ወይም አንድ YouTuber እንደዚህ ይዘሽ መተሽ የእኔ ብቻ እያልሽ እንግዲህ ሚዲያውን ቅውጥ ቅውጥ ውጥ አድርጉልን። እንግዲህ በቃ ተሸንፈሻል። ተሸንፊያለሁ፣ ተሸንፌ አብርሽን ሰጠው አሳልፌ ብለሽ ለእንትና ለፍቅር ጋብዣት። ይሄን ዘፈን ለፍቅር እንድጋብዥልኝ እፈልጋለሁ። ተሸንፊያለሁ፣ ተሸንፌ አብርሽን ሰጠሁሽ አሳልፌ። እኔ መች እንደዚህ መስሎኝ ነበር፣ አብርሽ እኮ የኔ ብቻ መስሎኝ ነው። ጉዴ የፈላው ትላንትና ፈተናውን ማለፍ ያልቻልኩት በይ እንግዲህ። እና ውድና የተከበራችሁ የቻናሌ ቤተሰቦች subscribe እያደረጋችሁ አይከፈልበትም። እንግዲህ የእኔም ደግሞ አዳም የት ነው ያለው? የእኔም አዳም አለውልሽ በለኝ እንግዲህ ኑርልኝ እንደዚህ ለምርጫ ሳታስቀርበኝ ብዬ እንግዲህ መስፈርቴን ነግሬያለሁ ማለትም ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።